ለዓሊሞች፣ ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ ለዑለሞቻችን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን፣ ዛሬም የመሻይኾቻችን ዚያራ እንደቀጠለ ነው የሚገኘው። ሀሩን ሚዲያ ከዳና ሚዲያ ጋር በመተባበር መሻይኾችን ዚያራ እያደረግን እንገኛለን። ዛሬ ደግሞ የምንገኘው ወደ ለቡ አካባቢ፣ አዲስ አበባ ማለት ነው። አንድ ከወሎ፣ ከሰሜን ወሎ ውርጌሳ ከተማ ተፈናቅለው የመጡ፣ በጣም ለረጅም ዓመት ቁርአን በማስቀራት በርካታ ልጆችን ቁርአን ያስቀሩ ያስጨረሱ ታላቅ ሼክ ጎን ነው ያለሁት። ሼክ ኑርዬ ይባላሉ። እንግዲህ ጤናቸውም አፊያቸውም ያው ጥሩ አይደለም። ነገር ግን ይሄ ስደት ሁሉንም አልተወምና በስደት ላይ ብዙ ከተሞችን እንትን ካሉ በኋላ፣ ከተዘዋወሩ በኋላ መጨረሻ ወደ አዲስ አበባ መጥተው እዚህ አንድ ቦታ አርፈው አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። መርሃባ ሸኑርዬ፣ እስኪ ከስማችሁ ጀምራችሁ ስለ እድገታችሁና የተወለዳችሁ፣ ስለ ልጅነታችሁ ምን ምን ቀራችሁ የሚለውን እናይና ከዛ በኋላ መቼ ማቅራት ጀመራችሁ ወደሚለው ደግሞ እንገባለን ኢንሻአላህ። እስኪ።
ኢንሻአላህ እንግዲህ የተወለድኩት እርግጥ በ61 ዓመተ ምህረት ነው። ጥቅምት አንዴ ሁለተኛ ወር ላይ ጥቅምት 4 አካባቢ ነው የተወለድኩት። እዛ ያው ለተወሰነ ጊዜ አንድ 13 ዓመት እስከሚሆነኝ ድረስ ፍየል ሳግድ ነው የከረምኩት። ከዛ በኋላ እንደገና ውርጌሳ ያው ሼህ ሀሰን መሐመድ የሚባሉ ቁርአን የሚያቀሩ ነበሩ። ተዛ ቁርአን ቀራሁ፣ አከተምኩ። ሹጃ አምባ ፈድልን እዛ እየቀራሁ እዛው ልጆችን አሰማ ምናምን እያሉኝ የማቅራትን እንትን እዛው እሳቸው አስተማሩኝ። ከዛ በኋላም ፊቂህ ደግሞ እንደዛው ሚንሃጅ ድረስ እንትና ጉን ሄድኩኝ፣ እዛ ቀራሁ። እዛ ደግሞ እዛም ስቀራ እንደዛው ጠዋትና ማታ የአካባቢውን ልጆች ቁርአን እንደዛው አስቀራ ነበረ። ከዛም እንደገና ተነስቼ ወደ አሰብ ሄድኩኝ። አሰብም እንደዛው 5 ዓመት ያህል ሳቀራ ኑሬያለሁ የአፋር ልጆች ቁርአን። ከዛ በኋላ ደግሞ ይሄ እግሬን ያመመኝ በሽታ አመመኝ። ተዛ መጣሁ ሀገር የተኛው ቀይ አፈር። ቀይ አፈር ተኝቼ ትንሽ ሲሻለኝ ያው ደግሞ ቀይ አፈር የአካባቢውን ልጆች ማቅራት ጀመርኩኝ። ሀጅ ሲራጅም ለተወሰነ ጊዜ 50 ብር ደሞዝ አደረገልኝ። እንደገና ደግሞ ተዛ በኋላ 100 ብርም ድረስ አድርጎልኝ እያቀራሁ ነበር እዛም ቀይ አፈር። አዎ። ከዛ ወደ ውርጌሳ እንደገና ከተማይቱ ገብቼ ከተማይቱ ያው ጧትና ማታ ጧትና ማታ ልጆችን ሳስቀራ ነበረ። ጧትና ማታ ሳስቀራ ጎረቤት ላይ ጧት ጧት የጎረቤት ሰው ጮሁብኝ ብሎ ሲል ቁርአኑ ቀረ። ከዛ እንደገና ኋላ ወፍጮ ሚዛን መዛዝን ነበረ። ተዛ ተመመዝንበት ቦታ የሆኑ አይነ አማ ቁርአን የሚያቀሩ ነበሩ። እሳቸው ፊደል ስላልታየኝ የኔን ልጆች ፊደል አስተምርልኝ ብለው ሲሉ ባለቤቱን ጠይቁ አልኳቸው። ጠየቁ። እሺ ብለው እንደገና የሚያቀሯቸውንም ልጆች ይዘው መጡ። ከዛ እንደገና እነዛ ሲመጡ ጧትና ማታ ተኔ ያቋረጡትም ደግሞ እነዛም መጡ። ከዛ ልጁ እየበዛ ሄደ። ቢያንስ እንዲያው በአመት እስከ ከ70 እስከ 80 ልጅ ያከትማል ቁርአን። ተዛ እንደገና አቂዳም ሙክተሶር እንደዛው ትንሽ አቀራቸዋለሁ። ፊቅህም እንደዛው ሙክተሶር አቀራቸዋለሁ። ተሀዲሶችም ሙክተሶር አቀራቸዋለሁኝ። ተዛ ደግሞ ተኔ ወደ ተሻለ እየሄዱ ደግሞ ይጨምራሉ እውቀታቸውን። አዎ፣ እንደዛ እያልን ስንኖር ያው አሁን ይሄ ጓጓታው መጣ። እንደኛ ልጆቹ ተበታተኑ። እኔም ለ17 ቀን ያህል ጦሩ ተጀመረ ጀምሮ እዛ ተቀመጥኩ። ሰው ሙልጭ ብሎ ሲወጣ አራሱ ምግብ የሚሰጥ የለም፣ ቢሞቱም ቀባሪ የለም፣ ብቻ መቅረት ስለሆነ ውጫሌ ድረስ ያው በይሄ አካሄዴ በእግሬ ሄጄ ነው እንደገና ወደ ኮምቦልቻ በመኪና መጣሁ። ኮምቦልቻ 2 ወር ያህል ተቀመጥኩ። ከ2 ወር ወዲህ ትላንት ሐሙስ 4 ሳምንቴ እዚህ አዲስ አበባ ተገባሁኝ።
በጣም የሚገርም ነው። እንግዲህ ያው የጤና እክል አለብሁና በዚህ አግባብ እንደው ያን ሁሉ መንገድ ራሱ አቋርጦ መሄድ ሀቂቃ በጣም ከባድ ነውና እንደው ምን የደረሰባችሁ እንደው ስቃይ አለ እንደው በዚህ ረገድ ላይ የምትነግሩን ነገር?
በጦሩ ያው በላይታችን ላይ ነው የሚጮኸው። እኛ የዛን ጊዜ ከተማው አልተመታም። ውጫሌና ወዲያ ማዶ እሳቸው እነዛኞቹ ወዲያ ማዶ የኛ ውጫሌ ሆኖ ያው ከባድ መሳሪያው ቅንጭላት ያዞራል።
ያው ውርጌሳ መሀል ላይ ስለሆነ።
መሀል ላይ ስለሆነ ተዛ ተይም የሚመጣው ጦር አረፈብኝ ያማረፈብኝ ስቃይ አለ። ምግብ እንኳ ቢቀርብ አይበላም በእጅ አይልም። ስጋት ስላለ ያው ሁልጊዜ ሻሃዳ ነው። አሁን ሞትን አሁን ሞትን ሻሃዳ ነው። ወጥተን እንደገና ኮምቦልቻ ተመጣን ወዲህ ቅንጭላታችን ትንሽ ተረጋጋ። በተቀረ ሽንኩርት ሲከትፉ ያው ጥይት የጮኸ እየመሰለን እየደነገጥን ነበር። ራሱ ወዲህ እንኳ ተመጣን።
በዚህ አካሄዱስ እንደው ከውርጌሳ ውጫሌ በእግራችሁ እንዴት መጣችሁ? እንደው
ምን ላድርግ፣ ግመል የለ ባጃጅ የለ ምን ማለት ዝም ብሎ
ስለታገደ ከውጫሌ ወደዛ ማለፍ
አይችልም ነበር። ማለፍ ስለማይችል የግድ ዝም ብዬ ውሎዬን ብገባ ብዬ ጀመርኩት። አልሐምዱሊላህ። ከዛ በኋላ ያው መንገድ ላይ ወታደር የሆነ ወታደር ወይት ነህ ሲለኝ ውርጌሳ እያልክ ወደ ውጫሌ ስለው ቁጭ በል አለኝ። ቁጭ አልኩኝ። እንደገና ተዛ የሆነ ኢትዮታ የመጣ ጊዜ ያንን አስቁሞ ይህን ከተማው ድረስ ውሰድ ብሎ ያውም ተባብሮ ነው ወታደሩ። እንደዛ ነው የመጣው።
እንደው በጣም ለረጅም ዓመት እንደነገርኩን ከውርጌሳ ጀምረው እስከ አሰብ ድረስ በርካታ ልጆችን እንዳስቀራሁ ነው የምትነግሩንና እንደው በቁጥር ማወቅ ይቻላል? እንደው እስከ ዛሬ ያስቀራችኋቸው ልጆች ትመዘግባላችሁ ለመሆኑ?
የለም፣ አልመዘግብም። አሁን መዝገብ የለም። መዝገብ አሁን እዚህ ቁርአን ጠዋት 1 ሰዓት ተኩል እቀመጣለሁ አይደለም፣ ይዋጣሉ፣ ይከረራሉ፣ ኋላ ይሰማሉ። በቃ እስከ መግሪብ ድረስ፣ መግሪብ አዛን እስከሚሆን ድረስ ያው ሶላትና ምሳ ብቻ ነው የሚለየን፣ ሰዓት የለም። እንደዛ እያደረግኩ አቀራቸዋለሁ። እንደዛ አንድ ጊዜ ተወደ መርሳ የሆኑ በጎ አድራጎች እስቲ መዝግቧቸው ምናምን ብለውኝ በመዘግባቸው 150 ከ150 በላይ ሆኑ የሚቀሩት በወቅቱ ላይ የነበሩት። አዎ፣ ግን ስም ጥሪ የለም፣ ስም ጥሪ የለም። ሲሄዱም ሲመጡም አሰላሙ አለይኩም ስለሚሉ ያ ብቻ ነው ስም፣ በዛ ነው መቅራታቸው መምጣታቸው የሚታወቀው። እና ደግሞ አሁን መናኸሪያ አጠገብ ላይ ነው የማቀረው። ወደ ጉልት መተላለፊያ ወደ ጉልት ሲሄዱ ሴቶቹ ልጆች ዘንቢላቸውን ገበያቸውን ጎልተው ገብተው ገዝተው ሲመጡ ዘንቢላቸውን አኑረው ገብተው አንድ አፍታ ቀርተው ተሰምተው ይሄዳሉ።
ትልልቆቹ ራሱ?
አዎ፣ ትልልቆቹ። አዎ። እንደገና ደግሞ ውሃ የሚቀዱት ቦኖ አለ። እዛ ሲደረድሩ ተራቸው እስከሚደርስ መጥተው ቁርአን ቀርተው ውሃቸውን ቀርተው ብዙ ልጆች እንደዚህ እያደረጉ ያከተማሉ።
የሚገርም ነው። ስራም አይፈቱም። ስራም እየሰሩ
ስራም አይፈቱም። በቃ ለባተሌ ምቹ ነው። መድረሳው ቢሄዱ ሰዓት ያስጠብቋቸዋል። እዚህ ግን የፈለጉትን ያህል ዝም ብለው ቀርተው ማለት ነው። ስለዚህ ልጁም ብዛት አለው፣ ነጻነት ስላላቸው ማለት ነው። በፍላጎታቸውም ብቻ ስለሚመጡ።
በጣም ደስ ይላል። አዎ፣ በጣም ውርጌሳ ከተማ ላይ በጣም ታዋቂ ነው ያንቱ መድረሳ። በጣም እዛ ወፍጮም ትመዝኑ ነበር?
አዎ፣ ወፍጮ መዝናለሁ።
ወፍጮ ትመዝናላችሁ?
ወፍጮ መዝናለሁ። የቁርአኑ ደሞዝ ምናምን የለም፣ ሊላህ ነው ዝም ብሎ።
ሊላህ ነው።
አዎ፣ ሊላህ ነው።
አንቱ ወፍጮ እየመዘንኩ እዛ በምታገኙት
የምተዳደረው በወፍጮ ብር ነው።
አጂብ። አሁንስ ታዲያ እንደው ያ የወፍጮም ነገር ቀረ፣ እንደው ሁሉም ነገር ቀርቶ ስደት ላይ ነው ያላችሁትና ህይወትን እንዴት ነው እየገፋችሁ ያላችሁት?
አሁን ላይ ይቺ ልጅ ባትኖር እኔ ምንም ማድረግ አልችልም።
ማን ቤት ነው አሁን ያለሁት? እስኪ ስለ ልጅቷም ንገሩን።
ፋጡማ ሁሴን ትባላለች። እሷ ቤት ነው ያረፍኩት። ያው እሷ ባትኖር ማደሪያም የለ፣ ብርድ ልብስ የለ፣ ብርዱ የእሷን ብርድ ገፍፌ ነው ያለሁት። ምግብ ምናምን ሁሉ የለም። እሷ በእሷ ላይ ነው ያው መሳፈሪያና ስሄድ የምመለስባት ቶሎ እመለሳለሁ መስሎኝ የምመለስባትና የምሄድባት ብቻ ሁለት ብቻ ነው ይዤ የመጣሁት። ከዛ
ቤተሰብ አልያዝኩም፣ ብቻውን ነው የመጣሁት?
ቤተሰብ አልያዝኩም።
ብቻውን ነው የመጣሁት?
ብቻዬን ነው የመጣሁት።
እንደው አሁን ያለው ነገር እንዴት ነው? እንደው ምን ቢደረግ ነው እንደው የተሻለ የሚሆነው ትላላችሁ? እንደው አሁን ላይ ያለው ክፍተቶችን ለምሳሌ ብትነግሩን፣ እንደዚህ ቤትም ሆነ ሌሎች የሚለበሱም ሌሎች ሌሎች ነገሮችም ካሉ እሱን ነገር ብትነግሩን ለሚመለከተው አካል እኛም እንድናደርስ ይመቸናል።
ለማን ለወደ እኔ?
እንደው ካንቱ በኩል እንደ ያሉ እንደው ምን ብትታገዙ ነው የሚሻለው የሚለውን ነገር።
እኔማ ያው እንግዲህ ዋናው መቀመጫን ብሏል፣ መኖሪያ ቤት የምከራይበት ነው። ተዛ ያው ቀለብ ነው። ተዛ እንግዲህ መቼም መመኘት ይሆናል እንጂ በዚህ ተመድ ይቺ ባለ ሶስቷ እግር ሞተር አለ፣ ያቺ ብትገኝ በዛ ብንቀሳቀስ ደስ ይለኛል።
አዎ፣ በጣም ነው የምትቸገሩት። እያየሁ ነበር ቅድምም፣ በጣም በዚህ እንትን በጣም ነው የምትቸገሩት።
ያችን እንዲያው ባገኝ በጣም ደስ ይለኛል።
ይቺ ባለ ሶስት እግር ሞተር አለ።
አዎ፣ ያችን እንደዛች አይነት ባገኝ በጣም ደስ ይለኛል ለመንቀሳቀስ ማለት ነው።
እውነት ነው። ልጆችንም ለማቅራት ከቤቱ ወጥተው ወደ መስጂድም ለመሄድ፣ አሁንም መስጂድ ነው ያገኘነው። ከመስጂድ እዚህ ስትመጡ በጣም እየተቸገርኩ ነበርና በጣም ጥሩ እንትን ነው።
እንግዲህ ተመልካቾች ይሄ መልእክት ይደርሳቸዋል ብዬ አስባለሁኝ። ያው እኛ መልእክት አድራሾች ነን፣ እኛ መልእክት አድራሾች ነን። ሰበብ ማድረስ ነው የኛ ስራ። ኢንሻአላሁ ተዓላ እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾች እርግጠኛ ነኝ ጥሩ ምላሽ ይሰጣሉ ብዬ አስባለሁኝ። እንደው ከዛ ውጭ እንግዲህ የምትሉት ነገር ካለ፣ የምታስተላልፉት መልእክት ካለ እድል እሰጣለሁ።
እኔ እንግዲህ እንደው ሁሉም የሁሉም ዋናው ሰላም ነው። አላህ ሰላም አድርጎ መቼም አላህ ደህና አላህ ያርገን ነው። ሌላ ምን እላለሁ? ይሄ ብቻ ነው የማስተላልፈው። ሁሉንም ሰላም አላህ እናንተንም በዛያራችሁ አላህ ይመንዲያችሁ፣ አጅሩን አላህ ከፍ አድርጎ አላህ ይመንዲያችሁ። መቼም ተኔ የሚገኝ የለም ታላህ ነው። አላህ አጅራችሁን ከፍ አላህ ያድርግላችሁ ነው የምለው። ሌላ የምለው ነገር የለም።
ጀዛኩሙላህ ኸይር። እኛ እንግዲህ ያው አሁን እዚህ እንዳለው ስንሰማ እስኪ እንደ ያሉበትን ተጨባጭ እኔ ብለን የመጣ ነው። ኢንሻአላሁ ተዓላ ከዚህ በኋላ እንግዲህ አለፍ አለፍ እያልን እንዘይራቸዋለን ብለን እናስባለን።
ኢንሻአላህ ኢንሻአላህ።
አብሽሩ።
እሺ።
አላህ ከእናንተ ጋር ይሁን።
እሺ ወገኔ፣ ባረከላሁ።
መርሐባ፣ ሽክራን። ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችንን የተከታተላችሁትን ይመስል ነበረ። እንግዲህ ሼክ ኑርዬ በጣም ለበርካታ አመታት ሀታ ገና ቁርአን እየቀሩ ሳሉ ነው ቁርአን ከጎን ሼኾቹ እንዲያስቀሩ እንትን እያደረጓቸው ኃላፊነት እየሰጧቸው ከዛን ጊዜ ጀምሮ እንግዲህ ለበርካታ አመታት ያላስከተሙት ልጅ አለ ማለት አይቻልም። ውርጌሳ አካባቢ ያላችሁ እንግዲህ በደንብ ታውቋቸዋላችሁ ብዬ አስባለሁኝ። ከልጆች 5 ሳንቲም ተቀብለው አያውቁም። ሁሉንም ነገር ሊላህ ብለው ነው ሲያስቀሩ እድሜ ልካቸውን የቆዩት። ይሄ የምታዩት ደግሞ ችግራቸው እግራቸው ላይ ያለው ችግር ይሄው ችግር እያለ ነው እንግዲህ ህይወታቸውን በሙሉ ለአላህ ነዝረው እስከ አሁን ድረስ የአላህ ሱብሓነሁ ወተዓላን ከላም እንግዲህ እያስፋፉ ይሄ ችግር ደርሶባቸው አሁን እዚህ ተጨባጭ ላይ ይገኛሉ። አሁንም አላቆሙም። አሁንም ውሏቸው መስጂድ ነው። አሁንም ተመልሰው የአካባቢያቸውን ልጆች ቁርአን ማስቀራት፣ ማስኸተም፣ ማስሐፈዝ ንያቸው ነው። ስለዚህ ያለባቸውን ዙሩፍ ተረድታችሁ ያሉበትን ተጨባጭ ግንዛቤ ውስጥ በማስገባት እንደቺ የሶስት እግር ሞተር እሷን ብትኖር በጣም ስራቸውን ለማሳለጥ ቁርአኑን በደንብ ለማስፋፋት በእጅጉ እንደሚያግዛቸው እሳቸውም እየገለጹልን ነበረ። ይሄው መልእክት ወደ እናንተ ይድረሳችሁ። እንግዲህ ዳና ፕሮዳክሽን ከሀሩን ሚዲያ ጋር በመተባበር መሻይኾችን ዚያራ እያደረግን እነሆ ዛሬ እዚህ ቦታ ላይ ተገኝተናል። ከዚህ በኋላም ሌሎች መሻይኾችን ወደ እናንተ እናደርሳለን። በእኛ በኩል መሻይኾች እንዲታገዙ ብዙ platform ኦችን አስተካክለን ወደ እናንተ አድርሰናል። እንግዲህ ፓኬጆችም አሉ። እነዚህ ፓኬጆችም ወደ እናንተ እያደረስን ነው በተለያዩ መገናኛዎች ማለት ነው። እነሱንም እንትን ማድረግ ትችላላችሁ። በቀጥታ መሻይኾችን ማግኘት ትችላላችሁ። በጣም በብዙ መልኩ በጣም እጅግ በርካታ መሻይኾች ከወሎም ከወለጋም ከተለያየ አካባቢ ተፈናቅለው እንግዲህ መዲናችን አዲስ አበባ ውስጥም ይገኛሉ። በተለያዩ ከተሞችም አሉ። እባካችሁን ክብር ለዑለማዎች ክብር እንስጥ የመጨረሻው መልእክቴ ነው። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። دمتم في رعاية الله። والسلام عليكم ورحمة الله وبركاته።
ለዓሊሞች፣ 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 ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ።